ሰላም ሰላም guys፣ እንዴት ናችሁ? ዛሬም በሚገርም ቪዲዮ ተመልሻለሁ ማለት ነው። እናም የዛሬው tutorial ኣችን ደግሞ የሚሆነው እንዴት አድርገን passive income ከ online ገንዘብ መስራት እንደምንችል አሳያችኋለሁ ማለት ነው። ይሄ ስራ በጣም እጅግ በጣም ቀላል ነው። ምንም አይነት experience ልምድ አያስፈልገንም፣ እውቀትም አያስፈልገንም ማለት ነው። ፈጣን ኢንተርኔት አያስፈልገንም። በስልካችሁም በ PC ያችሁም ልትሰሩት የምትችሉ ስራ ነው ማለት ነው። እናም ለየት የሚያደርገው ደግሞ ይሄ በባንክ account ኣችሁ በኢትዮጵያ ውስጥ ይሰራል። በባንክ account ኣችሁ መቀበል ትችላላችሁ ማለት ነው። የ PayPal account ከሌላችሁ፣ PayPal ም ካላችሁ በ PayPal፣ Payoneer ሁሉንም support ያደርጋል ማለት ነው። እናም አሁን
ቪዲዮን ከመጀመሩ በፊት like ማድረግዎን እንዳይረሱ።
እናም ቪዲዮአችሁን ከመጀመራችሁ በፊት እዚህ ጋር የምትመለከቱት የኔ የ YouTube channel ነው። Subscribe አድርጋችሁ የደወል ምልክቷን አንድ ጊዜ ነክታችሁ on ላይ ማድረጋችሁ እንዳትረሱ። እንዲሁም ከዚህ በፊት ብዙ የሰራሁላችሁ ቪዲዮ ስላለ እዛ ውስጥ ገብታችሁ መመልከት ትችላላችሁ ማለት ነው። እናም ዛሬ እንዳልኳችሁ በጣም ቀላል passive income የሆነ ስራ ነው የምንሰራው ማለት ነው። በመጀመሪያ አንድ YouTube channel ላስተዋውቃችሁ። Gaming Sound FX ይባላል ማለት ነው። ይህም ከ800,000 subscriber በላይ ያለው ሲሆን እና የሚለቀቁበት ቪዲዮዎችም content ኡ royalty free የሆኑ ኦዲዮዎችን ናቸው ማለት ነው። እናም በጣም ብዙ ሰዎች ነው የሚያዩት ማለት ነው። ሚሊዮን በሚቆጠር ሰው ነው የሚታየው። እናም ይሄ channel ከ YouTube ስንት ብር እንደሚያገኝ በ Social Blade እንመልከተው። ይሄው gaming sound፣ sound effect፣ music royalty free። እናም እንደምትመለከቱት ከ3000 እስከ 60,000 ዶላር በወር ያገኛል። Monthly estimated monthly earning ማለት ነው። እናም በወር ደግሞ ከ45,000 እስከ 729,000 ዶላር ይሰራል ማለት ነው። ይሄ ቻናል ምን በማድረግ? 2 ሰከንድ፣ ከ1 ሰከንድ እስከ 10 ሰከንድ ቪዲዮችን upload በማድረግ ብቻ ማለት ነው። Guys፣ እንደምትመለከቱት በጣም ቀላል ነው። አንድ ቪዲዮ ለመስራት በጣም የሚበዛ 5 ደቂቃ ነው የሚፈጅባችሁ። እናም እዚህ ቻናል ላይ ደግሞ የሚለቀቅበት 6 months፣ 8 months በጣም እየቆየ እየቆየ ነው የሚለቀው ማለት ነው። ወዲያው ቶሎ ቶሎ እንትን ማለት የማይጠበቅባችሁ ማለት ነው። እናም ዛሬ እንደዚህ አይነት YouTube channel ነው የምንሰራው ማለት ነው። እንዴት free የሆኑ sound ኦችን ከየት እንደምናገኝ አሳያችኋለሁ። እንዴት upload እንደምናደርግ አሳያችኋለሁ ማለት ነው። በመጀመሪያ እዚህ ጋር አይታችሁታል ስንት እንደሚያገኝ፣ ከ3000 እስከ 60,000 ዶላር በወር ከ YouTube ያገኛል ማለት ነው። እንደዚህ አይነት ቪዲዮችን በመልቀቅ ብቻ ከ45,000 እስከ 729,000 ዶላር ደግሞ ያገኛል። እናም የሚያገኝ አሁን አንድ website ደግሞ አስተዋውቃችኋለሁ። የ website ኡም ስም soundbible.com ይባላል እንደምትመለከቱት። እናም እዚህ ጋር የምትፈልጉትን የ sound effect ኦች search ማድረግ ትችላላችሁ ማለት ነው። እናም እዚህ ጋር የተቀመጡላችሁም sample ኦች አሉ፣ ማለትም የምትፈልጓቸው ከሆነ download የምታደርጓቸው ማለት ነው። ከዛ በፊት ግን ከላይ royalty free sounds ምትላለች፣ copyright እንዳይላችሁ YouTube፣ royalty free sounds ምትሏን click ታደርጋላችሁ። ከዛም ከነካችሁት በኋላ free sound effects ብላ ይመጣላችኋል ማለት ነው። እናም እንደምትመለከቱት ብዙ እንትኖች አሉ፣ ብዙ sound effect ኦች አሉ ማለት ነው። ለምሳሌ አንዱን click አድርጌ ልክፈተው። ይሄ ሁሉንም እናም የወደዳችሁት ካለ እዚህ ጋር ነክታችሁ download ማድረግ ትችላላችሁ ማለት ነው። እኔ download አላደርገውም አሁን ስለማልፈልገው ማለት ነው። እናም ሌላ website ም ደግሞ አለ እንደዚህ ነፃ sound ኦች የምናገኝበት፣ እሱም free sounds soun.org ብላችሁ search ማድረግ ትችላላችሁ ማለት ነው። እንዲህ ካመጣላችሁ ጎግል ላይ ዝም ብላችሁ search ማድረግ ትችላላችሁ ማለት ነው። እኔ ይኸው እንደምትመለከቱት ጎግል ላይ search አድርጌዋለሁ። የመጀመሪያውን link click አድርገዋለሁ ማለት ነው። እናም እንደምትመለከቱት እንደዚህ አይነት እንትና አምጥቶልናል ማለት ነው። እናም በጣም ቀላል ነው። እንደምትመለከቱት እዚህ ጋር ሁሉም royalty free sound ኦች ናቸው ማለት ነው። የምትፈልጉትን search እያደረጋችሁ ወይም እዚህ ጋር ራሱ recommend አድርጋችኋል። ለማጫወት play ትሉታላችሁ። ከዛም download ለማድረግ እችኛው የመጀመሪያውን click ታደርጉታላችሁ። ከዛም እዚህ ጋር login to download የምትለዋን click አድርጋችሁ website ውስጥ sign up አድርጋችሁ download ማድረግ ትችላላችሁ ማለት ነው። እናም አሁን ደግሞ እንዴት edit እንደምታደርጉት አሳያችኋለሁ። ምንም አይነት ሶፍትዌር መጠቀም አያስፈልጋችሁ ማለት ነው። በጣም ቀላል በሆነ መንገድ እንዴት ቪዲዮና ኦዲዮን እንዴት ማለቴ ፎቶ ነው እዚህ ጋር የሚጠቀመው። ይሄ ቻናል ተመልክታችሁ ከሆነ ፎቶ ያደርጋል፣ ከዛ sound ኡ ያጫውታል ማለት ነው። ፎቶውን ደግሞ ጎግል ላይ ዝም ብላችሁ sound ብላችሁ ጽፋላችሁ። እኔ በስህተት Sound Bible ብዬ የጻፍኩት፣ እናንተ sound ብላችሁ search አድርጉ። ከዛም image የምትል section አለች። Image ን click አድርጓት። ከዛም image የምትሏን click አድርጋችሁት በኋላ ይሄኛውን ነው የሚጠቀመው። አሁን copyright እንዳይባልባችሁ tools የምትላለች፣ tools የምትሏን click አድርጓት ከላይ እዚች ጋር። ከዛም usage right የምትላለች፣ usage right ኡን Creative Commons license የምትላለች፣ እሱን click ታደርጋላችሁ ማለት ነው። እናም እዚህ ጋር የምትፈልጉትን sound እንትን click ማድረግ ትችላላችሁ ማለት ነው። እኔ ይሄኛውን ስለወደድኩት ይሄኛውን click አድርገዋለሁ። ከዛም right click አድርጋችሁ save ማድረግ ብቻ ነው። ወደ ኮምፒውተራችሁ ወይም ወደ ስልካችሁ download ማድረግ ነው ማለት ነው። ከዛም ይኸው እኔ save አድርጌዋለሁ። ከዛም አሁን ደግሞ ወደ አንድ website ወስዳችኋለሁ ማለት ነው። Clido ይባላል። Clido Video Editor ብላችሁ search ማድረግ ትችላላችሁ። ኦንላይን ነው፣ ምንም download ማድረግ አይጠበቅባችሁ ማለት ነው። የመጀመሪያው link click አድርጉት። ከዛም እንደምትመለከቱት የ website ኡ interface ይህን ይመስላል። Sign up ማድረግ ከፈለጋችሁ sign up አድርጉ። ከዛ video maker የምትለዋን click ታደርጋላችሁ ማለት ነው። ከዛም እዚህ ጋር choose files የምትላለች ማለት ነው guys። Choose files ብላችሁ ቅድም save ያደረጋችሁትን ፎቶ ትመርጡታላችሁ ማለት ነው። ከዛ ያው እኔ ቅድም download ያደረኩትን ፎቶ upload አድርገውና ወደ editor ኡ ይወስደናል ማለት ነው። ከዛም እዚች ጋር እንደምትመለከቱት እንትን timeline ይሰራልናል ማለት ነው። Play ስትሉት ጨለማን የሚያሳያችሁ፣ add more files ብላችሁ እንትኑን ፎቶውን መጨመር ትችላላችሁ። ከዛም ወደታች section ኗ ላይ ወደታች ታደርጉና add audio ብላችሁ click ታደርጋላችሁ ማለት ነው። ከዛም ቅድም download ያደረጋችሁትን audio upload ታደርጉትና ቀጥታ ኤክስፖርት ብላችሁ ቪዲዮችሁን save ታደርጉታላችሁ ማለት ነው። ከዛም YouTube ላይ መታችሁ ቻናል ከፍታችሁ upload ታደርጉታላችሁ ማለት ነው። እናም ተጨማሪ ቦነስ ደግሞ ላሳያችሁ ማለት ነው። አንድ website አለ። አሁንም File Horse ይባላል። File upload ማለት file upload ብላችሁ search ታደርጋላችሁ ጎግል ላይ። ከዛም የመጀመሪያው click ታደርጋላችሁ ማለት ነው። ከዛም website ኡ እንደዚህ pop up ያደርግላችኋል። ይህም ማለት ተጨማሪ ገንዘብ የምታገኙበት website ነው ማለት ነው። Start uploading files፣ ይህም ፋይሎችን share በማድረግ ሰው በእናንተ link download ሲያደርግላችሁ ገንዘብ ታገኛላችሁ ማለት ነው። እናም እንዴት ነው የምናገኘው ካላችሁም እዚህ ጋር የምትመለከቷቸውን link ኦች፣ እናንተ የተጠቀሟቸውን link ኦች YouTube ቻናላችሁ ላይ upload ስታደርጉ እነሱ sound ኡን ፈልገው ስለሆነ እናንተ ቪዲዮ ላይ የሚገቡት የ sound ኡን original link ብላችሁ በ description box ላይ በዚህ ፋይል በዚህ website ላይ upload አድርጋችሁ የሚሰጣችሁ link የእናንተ description box ላይ ታስቀምጣላችሁ ማለት ነው። ከዛም ከዚህ ተጨማሪ ገንዘብ ታገኛላችሁ ማለት ነው። የዛሬው ቪዲዮ ይሄንን ይመስላል። እንደወዳችሁ ተስፋ አድርጋለሁ። Like ካላደርጋችሁ like አድርጉ፣ subscribe ካላደርጋችሁ እንደዛው። በቀጣይ ቪዲዮ እንገናኛለን። እስከዛው ድረስ peace out።